ቅዳሜ ከሰዓት ነው። አምናን ሸኘን፣ አዲሱን ዘመን ተቀብለናል። አምና በጣም በዚህ ፕሮግራም በተለይ በቤተሰብ ማገናኛ ፕሮግራም ብዙ በረከቶች ነበሩ። የእኛ ደስታ ደስታችሁ ነው፣ ሀዘናቸውም እንዲያው። ታሪኮችን ስንጋራ እጅግ ደስ ይለናል። ስለዚህ ትልቁን ክብር የምንሰጠው ለተመልካቾች ነው። ምክንያቱም ጉዳዩን ሁሌ ጉዳያቸው አድርገው ስለሚያስቡና ሀሳብም ስለምትሰጡ።
አዎ፣ ዛሬ እንግዲህ ከባለፈው ሳምንት ከ2016 ማለት ነው የመጨረሻ ጥያቄያቸውን ካቀረቡ እንግዶቻችን መካከል ገነትን በድጋሚ ጋብዘናታል። እንግዲህ በአዲስ ዓመት ደግሞ አዲስ ነገርም ካለ ከገነት ጋር የተወሰነ ቆይታ ይኖረናል። እንኳን ደህና መጣሽ ገነት።
እንኳን በሰላም ቆየሽ።
እንኳን አደረሳችሁ።
እንኳን አብረን አደረሰ።
በዓል እንዴት ነበረ?
ደህና ነው፣ እግዚአብሔር ይመስገን።
አሪፍ ነበር።
አዎ በጣም።
ከልጅሽ ጋር ነው ዛሬ መጣሽ።
አዎ።
እንተዋወቃት።
ወለንሳ።
ወላንሳ ሰለሞን ይባላል።
የኔ እናት አያ ጨዋነት አላት። ወላንሳ ወላንሳማ
እየተነሳች
ሰለሞን።
ሰሎሜ ሰለሞን ነው ሰለሞን ወላንሳ ሰለሞን።
ሰሎሞን። አዎ።
መልካም። ጥያቄዋ ምን ይመስል ነበር የሚለውን በቅድሚያ አይተን እንመለስና ሌሎች ሀሳቦችንም አብረን እንጨዋወታለን ማለት ነው። ወደዚያ እናልፋለን።
እህቴ 4 አመት ልጅ ነው። እዛ የተወለደችው መንደፈራ ኤርትራ ነው፣ መንደፈራ ነው። እናቴ ከሞተች አባቷ ከገጠር የእናቴ አያት ማለት ነው ከሄድና ከገጠር ወሰዳት። ተቆራጭ ምናምን ማድረግ አለብኝ ምን ትሆናለች?
አባት አትገናኙም?
አባት አይደለም፣ አባቷ መኮንን ነው የሚባለው።
አዎ። በእናት ብቻ።
እሷ ተቆራጭ አድርጌ ትመለሳለች አለ።
እሺ።
አስመራ ወሰዳት። ከአስመራ በብሌን አዲስ አበባ እንደገባች ያውቃለሁ እኔ በነገሩኝ አክስቶቼ፣ ወንድሟ እናቴ ማለት ነው።
ማነው ስሟ እህትሽ?
እህቴ በላይነሽ መኮንን።
በላይነሽ መኮንን። እሺ።
የእናቴ ወንድም በነገረኝ አያቷ በአባቷ ማለት አያቷ መንደፈራ ትመላለስ ነበር። እሷ ከተወለደች ቤተሰቦች የእሷ ቤተሰብ ደህና ነው ምንም አትሆንም ምናምን የሚል ፍንጭ ሰጠኝ ነበር እሱ።
አሃ።
እዛ አባቴ ደግሞ እኔ እዚህ ድሮ ጀብሃ የሚባል ነበረ ውትድርና ነው ነበረች እናቴ ከአባቴ ጋር ማለት ነው። እኔ 1 አመት እድሜ ካለው ኤርትራ ከእናቴዋ ጋር መጣች ማለት ነው። ከዛ ከመጣች ከውትድርና ከሱ ከመጣች ደርግ ነው የነበረ። በዚህ ነው የተለያዩ ማለት ነው። እሷ ኤርትራ ገባች፣ ከደርግ ሄደች፣ እሱ ከጀብሃ ነው የቀረ። ግን እኔ በቤተሰቦቼ የተሰጠው መስረጃ አባቴ እንደሞተ ነው። እርግጥ እንደመሞቱ ግን በደንብ የተረጋገጠ ነገር የለም።
አዎ መልካም።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
በድጋሚ እንኳን ደህና መጣችሁ።
እንኳን በሰላም ቆያችሁ፣ እንኳን አዲስ ዓመት በሰላም አደረሳችሁ።
አሜን።
እንኳን ከእህትሽ ጋር በጣም በልጅነት ነው የተለያያችሁት።
አዎ።
ከአባቷ ጋር ወደ አዲስ አበባ መታ እንደነበረ ነው የምታውቂው። እዛ ድረስ ነበረ። ስንት ዓመቷ ነበረ እህትሽ?
እህቴ 4 አመት ነበረች፣ ግን ወፍራም ናት። ደግሞ አስተዋሊት ነው የነበረች እሷ። በጣም ምስተዋል ነበራት ከኔ በላይ። እኔ በእድሜ ታላቋ ካለሁት ግን በመስተዋልነት የኔ ትንሽ ምን ይባላለው ሞቅ አልኩ ልጅ ጨዋታ ምናምን አይነት ነበርኩ።
አንቺ ታላቋ ነበርሽ።
እሷ ግን እንደ ትልቅ ሰው
ዝምተኛ ነች።
አስተዋይ ነበረች።
ነው እንደዛ አድርገች ይዟ ነው የምትሄደው። አያቴ ሁሉ የምትነግረኝ ማለት ነው። ከሰርግ ጨዋታ ካለ ነው መልቀሷ ትሰማለች። እኔ መልቀሷ አልሰማም። በአንድ ቤት ካለው እኔ አልሰማም። ጨዋታ ወድ ነበርኩ እኔ ራሱ እናቴ መሞት እኮ እሷ አይደለችም እኔ አላወቅኩም። እሱ ሰዓት እህቴ ከሄደት ነው በአንድ ቀን ነው እኔ የእናቴ ሞት ያወቅኩት። አባቷ ከመጣ አለቀሰ። ከዛ ለተብርሃን ተብርሃን ስላያለ ምን ሆነ ማለት ነው አልኩ። ወጣ አልኩ ሄድኩ። ትንሽ ቆይቼ መልቀሷ አቆመ።
እሺ
በላይነሽ ታቆፈች። ከዛ ከሄድኩ ከረሜላ ምናምን ሰጠኝ። ወጣ አልኩ። ጓደኛ ነበረች ሄድኩ። ከዛ ከሄድኩ ፈትለ እናቴ ሞተች እንዴ ካልኳት፣ አይ የት ነበርክ ድሮ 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 ስንት ሆነ ያለች። ከዛ ከሷ ጋር ቁጭ አድርጌ አለቀስኩት።
እሺ።
ከተመለስኩ ደግሞ የባሰ በሩ ተቆለፈ። የባሰ ነገር ማለት ነው። ማታ አክስቴ መጣች፣ አለቀሰች። አያቴ አልነበረችም፣ አለቀሰች። እንደ አዲስ ሀዘን ተቀየረ ቤት። ከዛ እኔ ምን ሆናችሁ የት ያለች በላይነሽ አልኩ። ፎቶ ትነሳለች ከአባቷ ብር ሰጣታለሁ፣ ትመለሳለች። አስመራ ፎቶ ትነሳለች ምናምን አለች አያቴ። የኔ መደባበቅ ነው የተነገረችው እሱ ሰዓት። እኔ ግን ከዓለም ላይ የከበደኝ ነገር በቃ የሚቆጣኝ የእህቴ ብቻ ነው። የአባቴ ራሱ እንደ እሷ አላዝንም። የእሷ ነው የሚከብደኝ።
ሙሉ ስሟ ማን ነው የሚባለው የእህትሽ?
በላይነሽ መኮንን።
በላይነሽ መኮንን። ያንቺ ገነት?
ገነት ታደሰ ነው።
ገነት። ስለዚህ የእናት
በደ ለተብርሃን እናቷ፣ እኔ ለተብርሃን ነው እናቴ። በእናት ነው የምንገናኘው።
ሌሎች እህቶች ሳሉሽ እንዴ?
እሷ ብቻ ናት። ከማን ተወለደች አለች። አባቴ እኔ መጀመሪያ ልጅ ነኝ። በበረካ ነው የቀረሱ አለ የለም ራሷ አታውቅም። ግን በአንድ ቀን እናቴ እሷ በአንድ ቀን ነው መርድ የሆነኝ ነገር ማለት ነው። እህቴ ብቻ ነው የሚፈልገው።
ከስንት ዓመት በፊት ማለት ነው ገነት?
አሁን 30 አክስቴ ያለች መጣች ነበረች። እኔ እዛ ከመጣሁ አሁን እኔ እናትሽ እኔ ሰርግ ከጠረች እኔ ሰርግ አስታለፈች ነው የሞተች። እኔ 36 ይሄዳለሁ እዛ አመት እዚህ አለች። አሁን 37 ሆነ ማለት ነው እናቴ ከሞተች።
ስለዚህ 37 ዓመት በላይነሽን ሙሉ በላይነሽን አላየሻትም?
አላየኋትም፣ ግን በእሱ አመት ነው የሄደችው። ከሱ ካለፈ ነው የሄደችው።
37 ዓመት ሙሉ ያላየሻትም በላይነሽ
37 ዓመት
አላየኋትም።
እርግጠኛ ነሽ አላየሻትም?
በጭራሽ።
ይሄው እቹት በላይነሽ፣ በላይነሽ እቹት፣ በላይነሽ እቹት።
የት ነበርሽ ለዓመት? ወይ
እማ ፈልጌሻለሁ፣ እኔም ማግኘት አልቻልኩም።
የት ነበርሽ እህቴ? የእናቴ ልጅ እህቴ፣ የእናቴ ልጅ እህቴ፣ አንድ እህቴ፣ አንድ እህቴ፣ አንድ እህቴ ወይ።
አይዞሽ አይዞሽ፣ አረፍ አረፍ በሉ፣ አረፍ በሉ፣ አረፍ በሉ።
እኮ ማሚዬ።
ደቂ መውጣት ኮይና፣ ደቂ መውጣት ኮይና።
አይዞሽ ገኒ፣ እንኳን ደስ እዚሁ
አለህ በህይወት፣ በህይወት አለሽ?
አለውማ አለ።
አይዞሽ።
በቃ አይዞሽ።
የእናትሽ ሀገር አታውቅም እንዴ? አልትጠይቅም እንዴ? የት ነው አልኩሽ? አልትጠይቅም?
ጠይቄያለሁ እማ፣ ፍንጩ ጠፍቶብኝ ነው። እውነት እውነት ፈልጌሻለሁ።
አንጀቴ።
እኔ አይዟችሁ።
ይኸው እግዚአብሔር መልካም አይደለም? ተገናኘን እኮ።
ወዲኽ እንደ ጠፊኣትኪ ጠፊእኽ እምበር ተይደኣኒ ጠፊእኽ እምበር እናትሽ ከሞተች ምን አለ? እንደዛ እኮ እንደዛ ነው።
እንግዲህ አምላክ በአዲሱ ዘመን ከ37 ዓመታት በኋላ የምስራቹን ሰጥቷችኋል። ደስታሽን ይዘሽ ወደ አስመራ፣ አስመሪና ሸኮሪና
አዎ
እንኳን ደስ አላችሁ። እስኪ እንተዋወቅሽ እህት አለ አንቺን።
እንኳን አብረን ደስ
እሺ፣ እኔ ያው እነሱ በላይነሽ መኮንን ነው።
እሺ
በላይነሽ መኮንን ያው አገር ቤት ግን ያው ሰራዊት መኮንን ነው የሚሉኝ ማለት ነው። አርሲ ላይ።
መልካም። ግን እንግዲህ አይታሽ ምንም አልተጠራጠረችም እህትሽ ለመሆንሽ ወይም እህቷ ለመሆንሽ ምንም
እውነት ነው።
አዎ በጣም።
አልተጠራጠረችም።
አያቴ ትመስላለች።
አንዳንድ ታሪኮችን ግን እስኪ ተጨዋወቱ።
አባትሽ አለ በህይወት?
አዎ
እሺ።
አለ።
ለምን ግን አልጠየቅኩም? የት እንዳለሁ እኔ እህትሽ እንዳለሁ ነገረሽ?
ማለት እንዳለሽ ይነግረኝ ነበረ፣ ይነግረኛል።
አዎ።
ግን እንዳልኩሽ አቅጣጫዎቹ ፍንጮቹ በቃ አልተገኙልንም። ብዙ ነገር አስበናል ሄደናል። ግን ፎቶ መረጃ የሚሉት ነገር
ፎቶ ምናምን ተሸክሮ የዕለተ ብርሃን ፎቶ የለም።
የለም። ፎቶ
ገነት ልክ እንዳየቻት አያቴን ነው የምትመስለው ብላለች።
በጣም
እንግዲህ ታላቅ ገነት ናት፣ ታናሽ ደግሞ በላይነሽ ናት። በጣም የትንሽ ዓመት ልዩነት ነው ያላቸው። እንግዲህ በ4 ዓመቷ የተለየቻትን ሕፃን ከ37 ዓመት በኋላ በጣም ብዙ ነገር ይቀየራል።
በጣም
ገነትን ስታያት ምን ተሰማሽ በላይነሽ?
በጣም በቃ እኔ ማለት ሁሌ የምጠማው ሁሌ ውስጤ በቃ የሆነ ህመም ነበረ ማለት የሆነ ግማሽ የሚሰማኝ ነገር አለ። በቃ የእናት ዘመድ የእናት ወገን ብዬ በቃ ሁሌ በጣም የሚያመኝ ህመም አለ። ሁሌ የማለቅስበት የማነባበት ማለት ነው። እና በቃ ብዙም ታስቧል፣ ብዙም ተብሏል። ያው ልናገኝ አልቻልንም። አሁን በዚህ እንትን ላይ ያው በዚህ ጣቢያ ላይ ነው ያየሁት የሰማሁት። በቃ ስሰማ የሆነ ደነዘዘኝ፣ የሆነ እንደገና የተወለድኩ ነው የመሰለኝ ከምለው በላይ በቃ የማደርገውም ነገር ጠፋብኝ። እና በጣም ያው እግዚአብሔር ይመስገን ይሁን ሁሉ ያደረገው እግዚአብሔር ነው።
እውነት ነው፣ እውነት
የተደበቀን የገለጠ በቃ ይሄ የሱ ስራ ነው።
እውነት ነው፣
ይሄንን አምናለሁ። ይሄ የእግዚአብሔር ስራ ነው።
እውነት ነው።
በቃ በራሳችን አልቻልንም፣ በእውነት አልቻልንም። ህመሙ ሳይኖር ቀርቶ ሳይሆን ታውቃላችሁ፣ እናት ማጣት፣ የእናት ልጅ፣ የእናት ወገን ብዬ የምጠራው ምንም ነገር የለም። ያው አባቶች አለኝ። ከዚህ የተነሳ በቃ በጣም የሚሰማኝ ነገር አለ፣ ለራሴ የሚያመኝ ህመም አለ። አሁን ደግሞ እግዚአብሔር በጊዜው አስቦኝ ይኸው የእናት ልጅ ቢሰጠኝ እግዚአብሔር ስሙ ይባረክ።
በጣም አሜን፣ አሜን፣ አሜን።
አሜን።
ገንዬ አብሽሪ፣ አቦ አብሽሪ፣ አብሽሪ፣ አብሽሪ።
አሁንማ ደስ ሊልሽ ይገባል።
በጣም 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 የነበረውን እስኪ አንቺ ደግሞ ናፍቆትሽን የነበረውን የ37 ዓመት ለአንቺ ምን ይመስል እንደነበር፣ ከዛ
የደስታ ቀን ነው ዛሬ።
ሳይሆን
ከተለያያችሁስ በኋላ ወዴት ሄድሽ? ትዝ ይልሻል የመጨረሻ የተለያያችሁበት ጊዜ?
እኔ እንግዲህ አሁን እኔ ይህንን ብዙ እንትን አለለም የሚያውቀው ይህንን አባቴ ያውቀዋል፣ እንዴት እንደተለያየን የ4 ዓመት ሆኜ እናቴ እንደሞተች ከዛ በኋላ ያው ወደ ሀገር ቤት እንደሄድኩ ነው፣ ወደ አርሲ ማለት ነው።
እሺ
እና ያደግኩት ያው በአያቴ እጅ ነው።
እሺ
ይሁን እንጂ በዛ ውስጥ ልጅ ሆኜ በቃ በጣም የእናት ሞት የሚሉት ነገር በጣም ውስጤን ይከነክነኝ ነበረ። ውስጤን አለቅስ ነበረ ማለት የሆነ እንደውም በቃ ትዝ የሚለኝ የሆነ ዋይ ዋይ የሚሉ ነገሮችን ለቃቅሜ እንኳን ዋይ ዋይ የሆነ በቃ ለምሳሌ በጠፍጣፋ ድንጋይ ከተዘጋ በሩ እናት አትገኝም እንደ ወፍ ቢበሩ የሚለው ለቅሶ ሲሉ ሰማለሁ።
እሺ በሩ አዎ አዎ
እና ይህንን እያልኩ በጣም እንደማለቅስ ይሄ ትዝ ይለኛል በልጅነቴ። ያው ካደኩም አባቴም ከገባ በኋላ ያው ብዙ እናወራለን። ግን ያው ሂደቱና ሁኔታው የኑሮም ጉዳይ በቃ አካባቢው ምኑ ለፍለጋ አልተመቸንም። እና ዛሬ እህቴን ማግኘቴ ያው ተወልጃለሁ፣ እግዚአብሔር ይመስገን።
ጥሩ ነገር ነው የጠቀሽው። በጠፍጣፋ ድንጋይ ከተዘጋ በሩ እናት አትገኝም እንደ ወፍ ቢበሩ አሉ እኮ። ድሮ እኮ ጥቅስ ይሸጥ ነበር በእኛ ዘመን፣ በእናንተ አላውቅም። ገበያ ውስጥ ጥቅስ ተጽፎ ተጽፎ ከዛ ምን ይላል ሰው ያ ይቆምና ያዳምጣል። ይሄ ታሪክ ነው አምጣው ይገዛሉ። ይሄ ታሪክ ነው አምጣው። በእውነት እንደዚህ የግድግዳ ላይ ጥቅሶች ይሸጡ ነበር። ሰው ምን ልል ነው አሁን አንቺ የምትይው ነገር ከአንቺ ታሪክ ጋር ከአንቺ ህይወት ጋር በጣም የተገናኘ ነገር ስለሆነ ውስጥሽን ይነካዋል። ዛሬ ደግሞ ያው ምላሽ ትልቅ ምላሽ አግኝቷልና በድጋሚ እንኳን ደስ አለሽ።
አሜን።
እንኳን ደስ አላችሁ።
አያትሽ አለች፣ አክስቶች አሉ። እዛ የእናቴ ቤተሰብ ደግሞ የትግሬ አለ። እንዴት በብሬ ነው ሙሉ ቤተሰቦች እዛ አለው ትግሬ አለው። ግን አንቺ ስላታውቅም ከማን ጋር ነው የምትሄጂው? እዛ አለው። እንዴት ተደሰቱ ተቀበሉኝ። በ2 ወር ነው እዚህ መጥቼ ከሰውም ጋር ተገናኘሁት። አንድ ሰው አገዘኝ፣ ከሰውም ተገናኝቼ ነው። አሁን ዛሬ ራሱ ከተፈቀደልን በስልኬ አነጋግርኝ አለኝ።
አዎ መልካም።
እንደዛ አለኝ። ከተፈቀደልሽ እናቴ
ማን ናቸው ማለት ነው?
የእናት
እዛ እዚህ አባትሽ ፈልጊ እንደሞተ አላወቅኩም ያለኝ የእናቴ ወንድም ነው። እዛ ትግሬ ያለ።
አጎታችሁ
አጎቷ ማለት ነው አይደለ?
አዎ አጎቷ ብዙ አጎት አለኝ፣ 8 አጎት አለኝ።
የሁለታችሁ አጎት።
አባቷ እናቴ 15 ልጅ
Wow
ተመስገን።
ዘር በዝቷል።
በጣም በጣም
ብዙ ቤተሰብ አለን።
መልካም።
በጣም ትልቅ የደስታ ቀን ነው የሚሆነው።
ሰፋ ያለ ቤተሰብ አለ።
እንግዲህ በላይነሽም
በጣም
የኛ ብቻ ነው።
ከ36 ዓመት በኋላ ጥያቄዋ ተመልሶላታል። እሷም ቢሆን የእናቷን ቤተሰቦች እንደ አዲስ ልትተዋወቅ ነው።
አዎ አዎ
በጣም ብዙ ቤተሰብ፣ ሰፊ ቤተሰብ ውስጥ ነው የምትገባው። በጣም ደስ የሚል የደስታ ቀን ነው።
በጣም በጣም
በጣም በላይነሽ አባትሽ አሉ አሉ መጥተዋል እንዴ?
አዎ መጥተዋል።
መጥተዋል እዚህ። አዎ ገኒ ዛሬ በቃ ልዩ ነው።
አዎ
ቤተሰብ ልንተዋወቅ ነው እንግዲህ። ስለዚህ አይደለ
ደስ ይላል።
አዎ እስቲ አባት እንቀበል እስቲ።
በጣም ደስ አለኝ። አሁን ደግሞ ደስ አለኝ። ለጊዜው አባቴ ነው
ነኝ ነኝ ደህና ነሽ? ትንሽ አታውቂኝም? ትንሽ ትንሽ ልጅ ሆነሽ
አውቃለሁ። አዎ አውቃለሁ።
እውነት ታስታውሻቸዋለሽ?
አባቴ ነው እኮ።
ታውቂኛለሽ? እዛ
አዎ
እኔ እናት
የገኒ ልጅ
እናመሰግናለን፣ እናመሰግናለን።
አረፍ
አረፍ በሉ። ገኒ ልጅሽም እንዳንቺ ፍቅር ነች፣ ጥምጥም ነው።
አዎ
በጣም በጣም ቤተሰብ ትወዳለች።
ልጅ
ያስታውሷታል። ይገርማል።
አስታወስኩኝ፣ አስታውሳለሁ።
እስቲ ንገሩን።
እስቲ የሚያስታውሱትን ይንገሩን።
ወይ ጉድ!
ያው እንግዲህ የማስታውሰው ነገር ቢኖር ምንድን ነው፣ መንደፈራ የሚባል ኤርትራ ውስጥ መንደፈራ የሚባል ከተማ አለ።
እሺ
እኔ እዛ ቦታ ላይ ተመድቤ እዛ እሰራ ነበረና የእሷ እናት ጀባ የሚባል አንድ መንግስትን የሚቃወም ቡድን ነበረ።
እሺ እሺ
ከዛ ከቡድን ውስጥ 30 ሰው አሳምና ለመንግስት እጅ እንዲሰጡ አድርጋ አብራ ይዛ መጣች። የእነሱ እናት እዛም ቦታ ላይ ያው ተመደበች።
እሺ
የእነኛ የ30 ሰዎች ኃላፊ ሆና ትመራ ነበረ።
እሺ
እዛው አጋጣሚ ያው እኛ ጋር ስላለች ክስተቱ ተፈጠረ። በኋላ ይቺ ልጅ ተወለደች። እሷ ከመወለዷ በፊት ይቺ ልጅ ግን በቀጥታ እየመጣች አያቷ ጋር ይሁን ሌላ ጋር ይሁን ትንሽ የምጠራጠረው ነገር አለኝ፣
እሺ እሺ
አያቴ ጋር
ትመጣለች። አሁን እዛ እና ስትመጣ አያት አለሁ እና ትመጣለች።
እሺ
እናቷ ጋር ነች እና ያቺ ልጅ በደንብ በዛን ጊዜ የማስታውሰው ነገር አለኝ እንደምትመጣና ይሄን አውቃለሁኝ። ከዛም በኋላ እችኛዋ ተወልዳ የ3 ዓመት እያለች አጋጣሚ እኔ ከዛ ቦታ ላይ ተቀየርኩና ሄድኩ እና እሷ እዛው ካምቡ ላይ እዛው እያለች እናታቸው ማለት ነው። በአጋጣሚ በድንገት ከዚህ ዓለም በሞት ተለየች። በምትለይበት ጊዜ ወዲያውኑ ቴሌግራም አደረጉልኝ። እኔ ቴሌግራም ሲያደርጉልኝ እንደዚህ እንደዚህ አይነት ተፈጥሯል፣ እንደዚህ አይነት ሴትዮዋ በዚህ አይነት ነገር እንደዚህ ሆናለች፣ ልጅቷን የት እንደምትደርስ አይታወቅም ምናምን ይሉኛል።
እሺ እሺ
እኔ ደግሞ በዛን ጊዜ በጣም ግዳጅ ነበረና ከግዳጅ መንቀሳቀስ አልችልም፣ ብጠይቅም የሚፈቅድልኝ አልነበረም። ከአንድ ወር በኋላ ከዛ ተነስቼ ወደ እንትን ገባሁ፣ በኋላ መጣሁኝና መንደፈራ የሚባል ቦታ ላይ ስደርስ ምንም የለም፣ ቤቱ ፈርሷል፣ ሰው የለም፣ ምንም የለም።
እሺ
የት ሄደች ይቺ ልጅ ብዬ ብጠይቅ እናት አያቷ ወሰዷት። አያትየዋ ወሰዷት። የት? እንደዚህ አይነት ቦታ። እናትየዋ ደግሞ ሟችቷ የእናቴ መንደር እንዲህ አይነት ቦታ ነው፣ እከሌ የሚባል መንደር ነው እያለች ትነግረኝ ነበረና ከዛ በቀጥታ ጓደኛዬን ይዤ ቀጠልኩ።
እሺ
መሰሬን ይዤ ፍለጋ ሄድኩ።
እሺ
ምናልባት እሷ ታስታውሳለች። አዲኋላ የሚባል ቦታ አለ፣ ረሃማ የሚባል ቦታ አለ፣ ገዛ ከረን እንደዚህ።
ገዛ ከረን ከገዛ ከረን ነው የሄደችው።
አሁን ልክ እዛ መንደር ስደርስ ያ መንደር በጠላት ቁጥጥር ስር ነው ያለው። በቀጥታ ያው በመደባበቅ ነው አድርገን ሄድን። ደረስኩኝ። አሁን በምደርስበት ጊዜ ምናልባት እሷ ትዝ ሊላት ይችላል፣ እኔ ምናልባት ልረሳ እችላለሁ። የችኛዋ ትንሽ ናት እንግዲህ የ3 ዓመት ምናምን ነች። እኔን ስታይ ብቻ ጥምጥም አለች ላይ ላይ እና ያስኩኝ ጥምጥም አለች። በኋላ እናታቸውን አያታቸውን ስጡኝ ይህችን ልጅ እኔ ልወስዳት ብል አልሰጥህም፣ አንተ እንትን የለህም፣ ግዳጅ ላይ ነው ያለኸው፣ ቋሚ ቦታ የለህም። ስለዚህ ጥላት ብትሄድ ለማን ጥላት አለህ? ስለዚህ አልሰጥህም ይሉኛል። አይ እኔ እኮ ተቆራጭ አድርጌ ልመልሳት ነው፣ ተቆራጭ ለማድረግ ነው። እዛ መስሪያ ቤት ላይ የሆነ process አለው፣ እሱን አስተካክዬ ከዛ መልሳት አለሁ ብዬ ይህንን እላቸዋለሁ።
አዎ እሺ
በዚህ ስላቸው ፈቃደኛ ሆኑልኝ። ከዛ ወዲያ ልጅቷን ይዘናት ወጣን። የእግር ጉዞ ነበር ብዙ፣ እሷ ታውቃለች።
እሺ
እስከ መንገዱ ድረስ ያያት ከወጣ በኋላ መኪና መንገድ ላይ ያቆሙልናል። እዚያ ሀገር ሰዎች ይተባበራሉ ወታደር ሲያዩ። ከዛ ይዣት ካምፕ ሄድኩ።
እሺ
ከአስመራ ወደዛ ከረን የሚባል ቦታ አለ፣ በጣም ሩቅ ቦታ ነው። እዛ ይዣት ገባው። ካምፕ ውስጥ አስቀመጥኳት። አሁን እዛ ደግሞ እንትኖች ሜንስ ቤት የሚሰሩልን ሰዎች አሉ፣ ሴቶች ምግብ የሚያበስሉልን ሴቶች ነበሩና ከነኛ ውስጥ መርጬ ለአንድ ሰው ሰጠው እና እዛ ቦታ ላይ አንድ አመት ተቀመጠች።
እሺ
ከአመት በኋላ ወንድሜ ከዚህ ጠርቼው ነበረና ከአርሲክ በአይሮፕላን መጥቶ እኔ ጋር አረፈ። የቆየውን ያህል ቆይተን በአይሮፕላን ወደዚህ ሸኘኋት፣ ወደ ሀገር ቤት ወደ አዲስ አበባ መጣች።
ወደ አዲስ አበባ
ከአዲስ አበባም ወደ አርሲ ይዘዋት ገቡ። እናቴ ነበረች። እናቴ ናት ያሳደገቻት። እሷን አርሲ ነች ያደገችው።
አርሲን ያደገችው ማለት ነው።
እኔ በ80 ዓመተ ምህረት እሷን ልኬ በ84 ዓመተ ምህረት ደርግ ሲፈርስ ነው ወደ ሀገሬ የገባሁት። ስገባ ያን ጊዜ 4 ዓመት ሲደመር 4 8 ዓመት ልጅ ናት። አድጋለች። ያለችውም አያቴ እናቴ ጋር ነው። እዛው እንግዲህ የቆየውን ከቆየን በኋላ ያው ለጋብቻ ደረሰች እና
አሁን ጥሩ ነጥብ አመጡ። ልጆች አደረሽ? ስንት አደረሽ?
አራት።
አራ ልጆች፣ ሌላ ዜና የአራቶች አክስት ገንዬ በቃ አመቱ ያንቺ ነው አልኩሽ።
እድለኛ ነሽ እኮ እውነቴን።
አመቱ ያንቺ ነው አልኩሽ።
ወላንሳም ደስ ብሏታል።
አራት ልጅ አለኝ እኔ አሁን።
አንቺም አለሽ።
አዎ።
ኦ 8 8 ደርሷል። እኔ የምልሽ ገንዬ ህልም በቃ ከዚህ በኋላ እናንተ ቤት ነው የምናስፈታው። እንዴ ጠብ አይልም እውነት። አሁን ገኒ ዛሬ ብዙ በረከት ነው፣ ገና ብዙ ዘመዶችም አሉ። ስለዚህ እነሱንም እዚህ እናመጣቸዋለን።
እንተዋወቃቸዋለን።
ስለዚህ ይሄ የአዲሱ ዓመት የመጀመሪያው የምስራቻችን ነው።
አዎ እናከብራለን።
ብዙ ቤተሰብ የተገናኘበት ነው።
ኬክና ሻምፓኛችንን አለ።
ከ37 ዓመት በኋላ ጥያቄ የተመለሰበት ነው። አቤት አቤት ጎሽ ይናፍቃል።
ኬክና ሻምፓኝም አለ። ረሳ ብዙ ልጆች አሉ።
ስለዚህ አሁን በቀጥታ ወደ ኬክና ሻምፓኙ እናልፋለን። ሌሎች ቤተሰቦችንም እንተዋወቃለን። ወደዚያው እንለፍ። ስለዚህ አሁን
ስለዚህ ከ36 ዓመት በኋላ የተጠፋፋውን ቤተሰብ ኬካችንን ቆርሰን ሻምፓኛችንን የከፈትን በአዲስ ዓመት የምስራቹን እናብስር። ስለዚህ ቁረሱልን፣
ከዛ ፊት 50 አለቃ ይመርቁን ይመርቁን።
ይመርቁ።
እሺ።
እሺ፣ በጣም እንግዲህ በጣም ደስ የሚል ስርዓት ነው የተከናወነው። ደግሞ ከአዲሱ ዓመት ጋር ከአዲሱ ዘመን ጋር ተገናኝቶ ነው። ዓመታችን ዘመናችንን እግዚአብሔር አምላክ መልካም ያድርግልን።
አሜን
አሜን
የአዲሱ ዘመን የሰላም፣ የብልጽግና፣ የደስታ፣ የአንድነት ያድርግልን።
አሜን
አሜን
እናንተንም እዚህ ቦታ ላይ ይህን በጎ ነገር የምትሰሩትን እግዚአብሔር አምላክ ከፍ ያደርጋችሁ፣ ድርጅቱን ሁሉ ከፍ ያደርግ።
አሜን አሜን
እኛንም ደግሞ እሷንም በተለይ በተለይ ይቺ ሰው ገነት መነሳት ያለባት ነው። እኛ መረጃው ጠፍቶን ትተነዋል። የሰው ልጅ በህይወት ያልፋል አይኖርም። ለትንሽ ጊዜ ቢቆይ ሁላችንም ወይ አልፈን ይሄ ነገር ላይሳካ ይችል ነበረ። ግን ባላት ነገር ባላት መረጃ ፈልጋ ስላገኘችን እግዚአብሔር አምላክ ልጆችሽን ይባርክ፣ አንቺንም ይባርክ፣ ባለቤትሽን ባለበት ቦታ እግዚአብሔር ይባርከው።
አሜን
እግዚአብሔር ሁሉንም ፍጻሜውን ያሳምርልን።
አሜን።
አሜን።
እናመሰግናለን። በጣም መልካም። አየህ ሆይ አዎ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንኳን ደስ አላችሁ።
ሻለቃ
ገኒ እንኳን ደስ አለሽ። ማልቀስ የለም።
ቢጫ ቀይ አርማው የት አደ ጋሼ? በቃ አስቀምጦትና እንጫወት። ጋሽ ተስፋዬ ባሻ እናመሰግናለን፣ እናመሰግናለን። መልካም አዲስ ዓመት።
እናመሰግናለን፣ እናመሰግናለን፣ እናመሰግናለን።
እንኳን ደስ ያላችሁ። በድጋሚ እንኳን ደስ ያላችሁ። መልካም አዲስ ዘመን።
ከወለድኪ ንገሪኝ እሺ፣ ከወለድኪ።
እንኳን ደስ ያላችሁ።